የማህበረሰቡን የመልካም አስተዳደር ጥያቄ የሚመልሱ የመንገድና ሌሎች የመሰረተ ልማት ግንባታ ስራዎች በበጀት ዓመቱ ማከናወኑን የሐዋሳ ከተማ አስተዳደር አሳውቋል። የከተማ አስተዳደሩ ምክር ቤት አባላትም በበጀት ዓመቱ የተከናወኑ ስራዎችን ተዘዋውሮ ተመልክተዋል። ያነጋገርናቸው የምክር ቤት አባል እንደገለጹትም ከተማ አስተዳደሩ ከሚያከናውናቸው የልማት ተግባራት በተጓዳኝ ማህበረሰቡን በማቀናጀት የተሰሩ ስራዎች መኖራቸውን ገልጸው ለዚሁም ምክር ቤቱ የራሱን ድጋፍ ማድረጉን ተናግረዋል።
ከተማው አስተዳደር ካቢኔ አባላት እነዚህ የከተማ ውስጥ ያሉ የልማት ችግሮችን አንድ በአንድ እየቆጠረ መፍትሄ እየሰጠ ያለበት ሁኔታ ነው አየነው። አጠቃላይ ፍላጎቱ የሚገልጽ ህብረተሰብ አጠቃላይ በከተማም ደረጃ እየተፈጠረ ያለበት ሁኔታ አለ። ከተማ አስተዳደሩም እያንዳንዱ ልማት ስራዎች ከመሰረተ ልማት አኳያ፣ ከመብራት ኃይል፣ ከውሃ፣ ከዛ በላይ በርካታ ጉዳዮች አሉ። ምክንያቱም ከተማ ስራ እያንዳንዱ ሰው ቆጥሮ የሚሰራው ስለሆነ አሁን የከተማ አስተዳደሩ በዛው ልክ ከንቲባም እየመራ ምክር ቤቱም እየደገፈ ያለበት ሁኔታ ነው ያየሁት።
በከተማው በርካታ የልማት ጥያቄዎች አሉ። እነሱን ለመመለስ የተሰራው ስራ አመርቂ ነው ሲሉም የሐዋሳ ከተማ አስተዳደር ምክር ቤት ዋና አፈ ጉባኤ አቶ ደምሴ ዳንጊሶ ተናግረዋል። በቀጣይም መስተካከል አለበት ያሉትን ጉዳይም ዋና አፈ ጉባኤው አንስተዋል።
በከተማችን ውስጥ የልማት ጥያቄዎች ብዙ ነው። ባለፈው ዓመት ጉብኝት አድርገናል። ብዙ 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 ልማት ስራዎች ኮብልስቶን ጨምሮ ሌሎች ሌሎችንም እንደዚሁ አይተናል። የመልካም አስተዳደርም ጥያቄዎች ሪፎርም በመስራት በየተቋሙ የተሰሩ ስራዎች በጣም ትልቅና ውጤታማ ናቸው ብለን እንገምታለንና በጣም በዚህ ከተማ ውስጥ የሚስተካከሉ ነገሮች አሉ ብለን የምንገምተው የአገልግሎት አሰጣጥ ነው። የህዝቡ ጥያቄ ሰው አገልግሎት ለማግኘት ከመጣ መጉላላት የለበትም የሚለው ነገር ይዘን በአገልግሎት ላይ አሰጣጥ ላይ ትኩረት ሰጥተን ልንሰራ ተዘጋጅተናል። ከተማውም አስፈጻሚውም በዚህ ደረጃ ነውና።
ያለቁና እየተሰሩ ያሉ ፕሮጀክቶች በከተማው መኖራቸውን የሐዋሳ ከተማ ከንቲባ የሆኑት አቶ መኩሪያ መርሻዬ አብራርተዋል። ያልተጠናቀቁ ፕሮጀክቶች በቀጣይ ጊዜያት ለማጠናቀቅ በትኩረት እየተሰራ ስለመሆኑም ከንቲባው አሳውቀዋል።
የፋራ ሂጠታ የውሃ ፕሮጀክት ከ100,000 በላይ የከተማ ነዋሪ ተጠቃሚ ማድረግ የሚችል፣ ከ260 ሚሊዮን በላይ የከተማ አስተዳደሩ ወጪ ያወጣበት በጀት የያዘ፣ ነገር ግን አሁን ላይ ስራው physically 75% ላይ የደረሰ። ሁለተኛው የኮሪደር ልማቱ ነው። የሐዋሳ የኮሪደር ልማቱ በተደጋጋሚ እንደምናነሳው ኮሪደር ሳይሆን ለትውልድ የሚሆን ግዙፍ ፕሮጀክት እየሰራን ነው ያለ ነው። ግዙፍ ፕሮጀክቱ መሰረታዊ የጎርፍ ስጋትንም የሚቀርፍ፣ ከዚህ ቀደም የነበረው የሐዋሳን የጎርፍ ችግርንም በሚፈታ አግባብ የታሰበና 70% ላይ እንደሚገኝ ነው አሁን ላይ ማረጋገጥ የተቻለው። ሶስተኛው የአዳሬ ሆስፒታል ነው። የአዳሬ ሆስፒታል በከተማ የተጀመረ ከ2 ዓመት በፊት የክፍያና ከዋጋ ንረት ጋር ተያይዞ ቆሞ የነበረውን ዳግም እንዲጀምር በማድረግ እልባት ሰጥተነው ከአምና ጀምሮ አቅማችን የፈቀደን ሁሉ ገንዘብ በመመደብ አሁን ላለበት ደረጃ ማድረስ ችለናል። ከተመረቁ ተቋማት አኳያ አንዱ የመጀመሪያ ደረጃ ፍርድ ቤት ነው። በቀድሞ አጠራር የሀይቅ ዳር፣ የመሀልና የአዲስ ከተማ ክፍለ ከተማ የመጀመሪያ ደረጃ የሶስቱንም አንድ ላይ ያጣመረ ዛሬ ላይ ለአገልግሎት ብቁ ሆኗል። ሁለተኛው አሁን ላይ የሚገኘው የሐዋሳ ከተማ ፖሊስ መምሪያ በቢሮ ደረጃ እንዲጠቀም የሐዋሳ ከተማ የልማት ተሳትፎ ፈንድ ምክር ቤት ከሰራው ስራዎችና ካስመረቀው አንዱ ህንፃ ነው። የሁለቱ በቀጣይ በ2 ወራት ውስጥ ይጠናቀቃል ብለን ጥረት እያደረግን ነው።
በዕለቱ የከተማ አስተዳደሩ ከሐዋሳ ከተማ የልማት ተሳትፎ ፈንድ ምክር ቤት ጋር በጋራ በመሆን እንዲሁም ማህበረሰቡን በማሳተፍ የተገነባውን የከተማው ፖሊስ መምሪያ ቢሮ የተመረቀ ሲሆን መሰል የልማት ስራዎችን በጋራ ለመስራት ከንቲባው ጥሪ አቅርበዋል።
ከተባበርን አሁንም ሐዋሳን ማሳደግ በተለያየ አግባብ ይቻላል። ሀሳብ አለን የሚል፣ ሐዋሳ ላይ አሻራን እጥላለሁ የሚል በሙሉ መደመር፣ አንድ ላይ መሆን ነው የሚያስፈልገው። ከዚህ ተነስቶ እነርሱም የፈለጉት ይህን ነው የነበረው። እነርሱን በማቅረባችን ተደስተናል። አብሮ በመሆን ከተማው የአንድ ከንቲባ አይደለም፣ የጋራ ነው፣ እኛም ይመለከተናል የሚል አካል በመሰባሰብ በመደመር ይህንን ማድረግ ተችሏል።
የሐዋሳ ከተማ የልማት ተሳትፎ ፈንድ ምክር ቤት ቦርድ ሰብሳቢ አቶ ዘሪሁን ቃሚሶ በበኩላቸው የተመረቀው የፖሊስ መምሪያ ቢሮ 11 ሚሊዮን ብር ወጪ የተደረገበትና ማህበረሰቡን ያሳተፈ ስለመሆኑ ገልጸዋል።
በጣም ወጪ ቆጣቢ በሆነ ግዢው ከራሳችን ከባለ ሀብቶች ውስጥ ነው። ፕሮፖዛሉ ከዛ ነው። አሰሪዎች ቆሞ እነሱ ናቸው። ወደ 11 ሚሊዮን ብር ነው የፈጀው።
ይሄ የምታዩት አጠቃላይ የፈጀው የ engineering estimation ኑ 18 ሚሊዮን ብር፣ 7 ሚሊዮን ብር አድነናል ማለት ነው። የመንግስት ጊዜም ቆጥበናል። ይሄ ይሰራ ቢባል፣ outsource ይደረግ ቢባል ከፍተኛ የሆነ የሀብት ብክነትም ሌላም ይመጣል። ሊያልቅ ይችላል፣ ግን በጊዜ ላያልቅ ይችላል። በጣም ትልቅ ስራ ነው የተሰራው። እግዚአብሔር ይመስገን ለዛሬ ተበቅቷል ማለት ነው።
የሐዋሳ ከተማ ምክር ቤት ሁለተኛ ዙር 10ኛ ዓመት የስራ ዘመን 23ኛ መደበኛ ጉባኤውን ማካሄድ የጀመረ ሲሆን ለተከታታይ 3 ቀናት ይቀጥላል።